ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው ጠቃሚና አስተማሪ የጤና መረጃ መጥቻለሁ። ለእናንተ የማጋራችሁ ከመጠን በላይ ስኳር መጠቀም በሰውነታችን ላይ ምን ያስከትላል፣ በተለይ በብዛት ስኳር የምትጠቀሙ ሰዎች ምን አይነት የጤና ችግር ሊያጋጥማችሁ ይችላል የሚለውን ለእናንተ የማጋራችሁ ይሆናል ማለት ነው። በተለይ ሻይ አብዝተን የምንወስድ ሰዎች ልናዳምጠው ይገባል ማለት ነው። ስኳር አንድ ሰው በቀን ምን ያህል ነው መጠቀም ያለበት? ሴት ልጅ ምን ያህል መጠቀም አለባት? ወንድ ልጅስ ምን ያህል መጠቀም አለበት የሚለውን እነግራችኋለሁ ማለት ነው። በተለይ ደግሞ በቀን ውስጥ መጠቀም ያለብን የስኳር መጠን ስንት እንደሆነ ብዙዎቻችን አንረዳም። ነገር ግን ለወንዶች በቀን ውስጥ 9 የሻይ ማንኪያ ሲሆን ለሴቶች ደግሞ 6 የሻይ ማንኪያ ድረስ መጠቀም እንችላለን። ነገር ግን ከዚያም መድረስ የሌለበት ሲሆን ከዚህ በላይ የሚጠቀሙ ከሆነ ግን ከመጠን በላይ እንለዋለን። እሱም የሚያስከትለው ብዙ ጉዳት አለው ማለት ነው። አንደኛ እና የመጀመሪያው እንግዲህ ስኳር አብዝተን ስንጠቀም ያልተፈለገ ውፍረት እንዲከሰት ያደርጋል። በሰውነታችን ውስጥ ሌፕቲን የሚባል ንጥረ ነገር መጥገባችንን የሚነግረንና የረሃብ ስሜት የሚቆጣጠር ሲሆን ከፍተኛ የሆነ የስኳር መጠን በምንጠቀምበት ወቅት ስራውን እንዳይሰራ በማድረግ ረሃብ እንዲባባስና መብላት ከሚገባን በላይ እንድንመገብ ያደርገናል ማለት ነው። ሁለተኛው በሽታ የመከላከል አቅማችንን ይቀንሳል። ስኳር አብዝተን ስንጠቀም እንግዲህ ብጉር ያመጣል። በተለይም ደግሞ ስኳር ሰውነታችን ወዝ እንዲያመርት ስለሚያደርግ ብጉር በፊታችን እንዲሁም በተለያዩ በሰውነታችን ክፍል ላይ እንዲከሰትም ያደርጋል ማለት ነው። ሶስተኛው የልብ ህመም ያመጣል። የስኳር መጠን በምንጠቀምበት ወቅት ላልተፈለገ ውፍረትና የደም ግፊት ስለሚያጋልጠን ወደ ልብ ህመም ያመራል ማለት ነው ስኳር። ስለዚህ ስኳር አብዝቶ መጠቀም የልብ ህመም እንዲከሰት ያደርጋል። አራተኛው በአይነት 2 ወይም ደግሞ type 2 diabetes mellitus ለሆነው የስኳር ህመም ያጋልጣል። ኢንሱሊን በአግባቡ እንዳይሰራ ስለሚያደርግ ይሄ type 2 ለሆነው የስኳር ህመም ያጋልጣል። እንዲሁም ካንሰር ያጋልጠናል። ድብርት እንዲከሰት ያደርጋል። ስኳር አብዝተን በምንጠቀምበት ጊዜ ስሜታችን እንዳይነቃቃና ድብርት ውስጥ እንድንገባ ያደርገናል። አምስተኛው ቆዳችን ቶሎ እንዲያረጅ ያደርጋል። ቆዳችን እንዲሸበሸብ ያረጀ እንዲመስል ያደርጋል። ምክንያቱም collagen እና elastin የሚባሉ የቆዳ እንዲለጠጥ የሚያደርጉ ሲሆን ስኳር በምናበዛበት ወቅት ስራቸውን ያስተጓጉላል። ይህም የእርጅና ምልክት በፊታችን ወይም በተለያዩ በሰውነት ክፍሎች ላይ እንዲከሰት ያደርጋል ማለት ነው። ስድስተኛው በስብ ለተከማቸ ጉበት ያጋልጣል። በተለይ የጉበት ስብ ለሚባለው በደማችን ውስጥ ያለውን ቅባት ስለሚጨምረው የጉበት ስብ እንዲከሰት ያደርጋል። እንዲሁም ደግሞ የኩላሊት ህመም እንዲከሰትም ያደርጋል። ከፍተኛ የሆነ የስኳር መጠን በምንጠቀምበት ጊዜ ኩላሊት አካባቢ ያሉ የደም ስሮች እንዲጎዱ ያደርጋል ማለት ነው። ሰባተኛው የደም ግፊት ነው። ከፍተኛ የሆነ የስኳር መጠን በምንጠቀምበት ወቅት ደማችን ውስጥ ያለውን የግሉኮስ መጠን እንዲጨምር ያደርገዋል። ስለዚህ የደማችን ቧንቧዎች ላይ ጫና እንዲፈጠር ያደርጋል። ወይም ደግሞ ለመለጠጥ የሚያስችለውን አቅም በማሳጣት የደም ግፊት እንዲጨምር ያደርጋል ማለት ነው። ይህንን ተረድታችሁ ስኳር በምትጠቀሙበት ጊዜ ጥንቃቄ እንዲታደርጉ ስል መልእክቴን አስደርሳለሁ ማለት ነው። ስለዚህ ሁላችንም በቀን ውስጥ የምንጠቀመውን የስኳር መጠን የተገደበ መሆን ይኖርበታል። በተለይ እንግዲህ ከላይ እንደጠቀስኩት ለወንዶች እስከ 9 ማንኪያ መጠቀም እንችላለን። ለሴቶች ደግሞ እስከ 6 ማንኪያ ነው። እዚህም ባንደርስ ይመከራል። ስኳር በቀን ውስጥ በጣም ባይበዛም ጥሩ ነው ለማለት እወዳለሁ።